ባገኘሁት አጋጣሚ ያን ነገር አላደርገውም። እናም እኔ ስለ እኔ ብቻ እኮ አላስብም። በየትኛውም ሁኔታ እኔ እናት መሆን ላይከብደኝ ይችላል። እናት መሆን ላይቅተኝ ይችላል እኮ። ለመውለድ ለመውለድ እኮ እበትም ይወልዳል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? ዛሬም በአዲስ ነገር ተከስቻለሁኝ። ወደ ቪዲዮ ከመግባቴ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። እንዲሁም ደግሞ ሀሳብ አስተያየታችሁን በ comment እንድታስቀምጡልኝ ጭምር የሁላችሁንም እመልሳለሁኝ። እናም ዛሬ የመጣሁበት ቪዲዮ ሰሞኑን ብዙ ኢትዮጵያውያን ወደ ሀገራቸው እየገቡ እንደሆነ ይታወቃል። ከሳውዲ አረቢያ ግን ትናንትና የገቡት በጣም መነጋገሪያ ሆነዋል። የብዙዎቹ መነጋገሪያ ሆነዋል። ዋነኛው ምክንያት ደግሞ በብዛት ሴቶች ነበሩ። ከሴቶቹም ባሻገር ደግሞ ብዙዎቹ ሴቶች ሕፃናትን ይዘው ነበር። ይህም በጣም መነጋገሪያ ሆነዋል። የሰዎች እርስ በርስ ክርክሮችን ፈጥረዋል። እናም እነማን ምን አሉ፣ እንዲሁም ደግሞ እኔም የራሴን ሀሳብ ለማከል ነው የመጣሁት። ከነዛም መካከል በጣም ብዙዎቹን ያነጋገረችው ዩቲዩበሯ ኢትዮ ሜክሲኮ ናት። ኢትዮ ሜክሲኮ ምን አለች የሚለውን ተመልከቱ። እንደዚህ ብላ community ላይ ጽፋ ነበረ። ይህም በጣም ውዝግብን ፈጥሯል። በጣም ብዙዎች ሲቃወሟት ነበረ። በጣም ብዙዎች እንዴት እንደዚህ ትናገራለች ብለው ሲተቿት ነበረ። ኢትዮ ሜክሲኮ እንደኔ እሳቤ ትክክል ናት፣ ግን ደግሞ ትክክልም አይደለችም። ትክክል የሆነችው በብዛት የኛ የሳውዲ አረቢያ የምንገኝ ስደተኞች መገለጫችን ይህ ነው። ትክክል ያልሆነችው ደግሞ በእንደዚህ አይነት መልኩ ይህን ነገር መግለጿ ነው። እና ምን ለማለት ነገር ነው፣ ሳውዲ አረቢያ ላይ እንደሚታወቀው በጣም ልጅ በቃ አረብ ሀገር ሆነው ኢትዮጵያውያን በጣም ልጅ ከሚወልዱባቸው ሀገሮች መካከል አንዷ ሳውዲ አረቢያ ናት። በጣም በሚያሳዝን መልኩ ግን ልጆቹ መወለዳቸው መልካም ሆኖ ሳለ በጣም ብዙ ልጆችም ይጎዳሉ። በብዙ ነገር ነው የሚጎዱት። በነገራችን ላይ አንደኛ ነገር በብዛት ህጋዊ ሳንሆን ነው ልጆችን የምንወልዳቸው። አስባችሁታል? የሆነ ሀገር ላይ ነፃነት ሳይኖራችሁ ሊያውም አረብ ሀገር ላይ፣ ከአረብ ሀገርም ደግሞ ሳውዲ አረቢያ በጣም ከባድ ነው። አንድ ህጋዊ ያልሆነ ሰው እንዴት እንደሚኖር በደንብ አድርገን እናውቀዋለን። ምክንያቱም አሁን እየኖርን ስለሆነ እና በዛ መካከል እኔ ነፃ ሳልሆን፣ እኔ ነፃነት ሳይኖረኝ፣ እንደፈለግኩ ሐኪም ቤት መሄድ ሳልችል በዛ ሁኔታ ልጅ አርግዤ ከዛም ባሻገር አዲስ ነፍስን እዚች ምድር ላይ አምጥቼ እሱ ከሱ ጋር መኖር እንዴት ከባድ እንደሆነ እናውቀዋለን በጣም። እናም ከዛ አንጻር ይህ ነገር ለእኔ ትክክል ሊሆን አይችልም። አሁን ልጅ መውለድ ጸጋ ነው። ልጅ መውለድ በጣም ትልቅ ነገር ነው። እኔ ሴት ነኝ። እንደ ሴትነቴ በህይወቴ በጣም ማረግ ወይም ደግሞ ማየት የምፈልገው ነገር ቢኖር እናትነትን ነው። ልጅን የመውለድን ስሜት ማየት እፈልጋለሁኝ። ለሴት ልጅ የተሰጣት ትልቁም ጸጋ ልጅ መውለድ ነው ብዬ አስባለሁኝ ከፈጣሪ ዘንድ፣ እና ያን ነገር ማወቅ ማጣጣም እናት መሆን እፈልጋለሁኝ። ግን ደግሞ ጸጋ ስለሆነ ብቻ ባገኘሁት አጋጣሚ ያን ነገር አላደርገውም። እናም እኔ ስለ እኔ ብቻ እኮ አላስብም። በየትኛውም ሁኔታ እኔ እናት መሆን ላይከብደኝ ይችላል። እናት መሆን ላይቅተኝ ይችላል እኮ። ለመውለድ ለመውለድ እኮ እበትም ይወልዳል ይሌለ የሀገሬ ሰው። ሆኖም ግን ለማመጣው ነፍስ ግን እሳሳለሁኝ። በምን አይነት ሁኔታ ነው ያን ነፍስ ወደዚህ ምድር የማመጣው? ካመጣሁትስ በኋላ ማለት ብዙ ጊዜ እኮ ሰዎች እኔ የኖርኩትን ህይወት ልጆቼ እንዲኖሩ አልፈልግም ሲሉ እኮ በኢኮኖሚ ብቻ እኮ አይደለም። ለምሳሌ እኔ ከእናትና አባቴ ተነጥዬ ያደግኩኝ ከሆነ ልጄ ከኔ ተነጥላ እንድታድግ አልፈልግም። ምክንያቱም ከእናት ተነጥሎ ማደግ ምን ያክል ህመም እንዳለው ስለማቅ፣ ቤተሰቦቼ እኔን ትምህርት ካላስተማሩኝ የእኔ ልጅ ነገ እንዳትማር ሳይሆን እንድትማር ነው የምፈልገው። ማለት ቤተሰቦቼ እንዳመጡኝ የሚባለው ከገንዘብ ከኢኮኖሚ ብቻም እኮ አንጻር አይደለም። እና በተመቻቸ ሁኔታ ላይ ካልሆንኩኝ በስተቀር ትክክለኛ እናት መሆን እስካልቻልኩኝ ድረስ አባት ለልጁ ፍቅር መስጠት ማለት ሙሉ በሙሉ አጠገቡ ሆኖ ፍቅር ሰጥቶ ኮትኩቶ ማሳደግ የማይችልበት ሁኔታ ላይ ከሆነ በዚች ምድር ላይ ልጅን ማምጣት አልፈልግም። ልጅ መውለድ ጸጋ ስለሆነ ብቻ ያንን ማድረግ አልፈልግም። በጣም እኮ ብዙ ነገሮችን እንመለከታለን ስደት ላይ። ብዙዎቹ ይወልዳሉ፣ ልጃቸውን ማሳደግ ያቅታቸውና በየቆሻሻው የሚጥሉ እኮ አሉ። የሉም እንዴ? ብዙ እኮ አሉ። ልጆቹ በሚማሩበት እድሜ ላይ በር ተዘግቶባቸው ከልጅ ጋር ሳይገናኙ መጫወት ተጫውተው ማደግ ሲገባቸው በር ተዘግቶባቸው ያሉ እኮ በጣም ብዙ እኮ አሉ። በሚማሩበት እድሜ ነው እኮ፣ በሚማሩበት እድሜ እኩዮቻቸው ትምህርት ቤት በሚገቡበት እድሜ ስደት ላይ በመወለዳቸውና ቤተሰቦቻቸው ኃላፊነታቸውን መወጣት ስላቃታቸው ብቻ እኮ በጣም ብዙ የሚጎልባቸው ልጆች አሉ። እናም በዛ ላይ ደግሞ እንደዚህ አይነት ሰቆቃዎች ሲመጡ እንደዚህ አሁን ለምሳሌ የሳውዲ ውጡልኝ ነገር ብዙ ጊዜ ይመጣል። ይሄ ነገር እኛ እየረሳነው ድጋሚ ስለምንድነው ይረሳሉ፣ ሁሌም ተመልሶ ይሄ ነገር ይመጣል። እንደዛ እየሆነ ነው እንጂ በዛ ወቅት ታዲያ ዋነኛ ተጎጂዎቹ እኮ ህጻናቶች ናቸው። አዋቂ አዋቂ ነው፣ ባይችልም ይችለዋል በቃ። ህፃን ግን ለምን ህፃን በየትኛው አቅሙ ነው የሚንከራተተው? ሰሞኑን እስቲ ተመልከቱ። በየእስር ቤቱ እኮ በጣም ብዙ ህጻናት እኮ እየተንከራተቱ ነው፣ በማያውቁት ነገር ፈልገው ባልመጡት ምድር ላይ። እና ይህ ለምን ይሆናል? ከዚህ አንጻር እኔ ስደት ላይ ልጅን መውለድን አላበረታታም። በዛ ላይ ደግሞ ሳውዲ አረቢያ ላይ፣ በዛ ላይ ደግሞ ህጋዊ ሳይኮን በፍጹም እኔ አላበረታታም። አሁን ኢትዮ ሜክሲኮ የገለጸችበት መልኩ ትክክል አይደለም ማለት ሀሳቧ ትክክል ሆኖ ሳለ የገለጸችበትን መልክ የተገለጸበትን መልክ አልደግፈውም። በዚህ መንገድ መገለጹን አልደግፍም። ምክንያቱም የብዙ እናቶች ስሜት ሊነካ እንደሚችል አውቃለሁኝ በዚህ ጽሁፍ ወይም ደግሞ በአጻጻፍ ስልቱ። ሆኖም ግን ስደት ላይ ደግሞ ልጅን መውለድ እኔ በፍጹም ከማይደግፉ ሰዎች መካከል ነኝ። ምክንያቱም ልጆች መምጣት እኔ ወደዚህ ምድር ማምጣት ያለብኝ በኢኮኖሚ ሳይሆን ቢያንስ ቢያንስ በትንሹ እንኳን የኔን የእናታቸውን እንዲሁም ደግሞ የአባታቸውን ፍቅር አግኝተው ማደግ አለባቸው ብዬ ስለማስብ፣ ብዙ ጊዜ ስደት ዓለም ላይ የሚወለዱ ልጆችን ተመልከቷቸው። እናትና አባት እዚህ የሆኑና ልጅ እንደ ዕቃ ነው ካርጎ የሚደረገው። ልጅ በየትኛው ፍዳው ነው፣ በየትኛው በደሉ ነው ያለ አባትና ያለ እናት በቂ እንክብካቤ ሳያገኝ ከአያቶቹ ጋር እንዲያድግ የሚደረገው? ለምን? እኛ እኮ ወደ ስደት ስንመጣ ሰርቶ ለመቀየር ነው አይደለም? ትኩረታችንን መሆን ያለበት ሰርቶ መቀየር ነው እንጂ እኮ ለመውለድ ለመውለድ እኮ ሀገርም ላይ ተገብቶ እኮ ይወለዳል። ማንኛውም ነገር ጸጋ ስለሆነ በየትኛውም መንገድ ልናደርገው አንችልም። ሁሉም ነገር ጊዜና ቦታ አለው። ስለዚህ ይህንን ያማከለ መሆን አለበት ብዬ አስባለሁኝ። አሁንም ቢሆን በፍጹም ስደት ላይ ልጅን መውለድ በፍጹም እኔ እንጃ አዲስን ነፍስ ለማሰቃየት ወደዚህ ምድር ማምጣት ነው ብዬ ነው እንጂ የማስበው ከዛ የተለየ እሳቤ የለኝም። እና የኔ ሀሳብ ይሄ ነው። እናንተ ደግሞ ከኔ የተለየ ሀሳብ ሊኖራችሁ እንደሚችል እገምታለሁኝ፣ ደግሞም እርግጠኛ ነኝ። ኢትዮ ሜክሲኮ ላይ ግን ያው ብዙዎቻችሁ በጣም እየወረዳችሁበት ነው፣ እየተናገራችኋት ነው፣ በጣም እየሰደባችኋት ነው ምናምን ምናምን። ይህ ተገቢ ነው ብዬ አላስብም። ሀሳብን በሀሳብ መሞገት ታላቅነት ነው። ምንም እንኳን እሷ የተናገረችበት መልኩ ስሜቷን የገለጸችበት መልኩ ትክክል ባይሆንም።